ደግሞ የመጨረሻውን ጥያቄ መለሰ። እሱ ምንድነው ከተባለ ሙታን ወደሚለው ሀሳብ እንምጣ። እሺ፣ ወደ እሱ ሀሳብ ስንመጣ አምላክ አላሁ ሱብሓነሁ ወተዓላ ለአንድ ነቢይ የሚሰጠው ሌላ ነቢይ የሚሰጠው ብዙ ተአምሮች አሉ። ምሳሌ ሙሴ ባህርን ሰንጥቋል። ከሙሴ ውጭ ባህርን የሰነጠቀ ነቢይ የለም። ኢየሱስ ሙታን አስነስቷል። ከኢየሱስ ውጭ ሙታን ያስነሳ ነቢይ የለም። አየህ አይደለ? ስለዚህ በእስልምና ነቢያት ሁሉም ደረጃ አላቸው። ነቢዩ ሰው ሙታን ከሙታን አነሰሱም። ለምን ሲባል ይሄ የማን ደረጃ ነው? የኢየሱስ ደረጃ ነው እንጂ የሌላ ነቢይ አይደለም። ምሳሌ ነቢያችን ጨረቃን ሰንጥቀዋል። ጨረቃን ሰንጥቀዋል። ማስረጃ ልጥቀስልህና ከዛ በኋላ ግልጽ ይሆንልሃል ብዬ አስባለሁ። እሺ፣ አንዴ ሙዕጂዘተል ቀመር እዚህ ጋርም አይደለም። I think እዚህ ጋር ነው የሚሆነው። ቆይ እንዳታቋርጠኝ። እሺ ጨርሰናል። ከዛ ይበቃል። እያየህ እንዲሆን ብዬ ነው እንዴ። አይ አይደለም። I think የታድጌው ነው በአላህ። አይ አሁን አግኝቼዋለሁ። እዚህ ጋር ነው። እሺ ወገኖች፣ አይ በመጽሐፍ ደረጃ ላሳየው ፈልጌ ነው፣ አግኝቼዋለሁኝ አሁን። እሺ የጨረቃውን ላሳየውና ከዛ አምላክ ነቢያትን በተለያየ ነገር እንደሚመርጥ ግልጽ ይሆን የሚለውን ለማሳየት ፈልጌ ነው። ምሳሌ ተመልከት። ሳሂሁል ሙስሊም ነው ይሄ ማሳየ እንደዚህ ይላል። انشق القمر على عهد رسول الله፣ በነብያችን ጊዜ ጨረቃ ተሰነጠቀ። ታሪኩ እንዴት ነው? ከታሪኩን ተመልከት ምን እንደሚል። أن أهل مكة፣ የመካ ሰዎች አለ፣ سألوا رسول الله፣ የአላህ መልክተኛ ጠየቁ፣ أن يريهم آية፣ ተአምር እንዲያሳዩቸው። فرآهم انشقاق القمر፣ የጨረቃ መሰንጠቅ አሳዩቸው። አየህ አይደለ? የጨረቃ መሰንጠቅ የትኛው ነቢ አድርጎት አያውቅም። አየህ አይደለ? ስለ ተስፋ የሚመሰለህ አምላክ ነቢያትን በደረጃ ያባልጣል። አሁን ምሳሌ ለአንደኛው ሰጠው አለ፣ ሌላኛው የሰጠው ደግሞ ይኖራል። ምሳሌ ሙሴ ባህርን ሰንጥቋል። ከሙሴ ውጭ የሰነጠቀ የለም። አየህ አይደለ? ኢየሱስ ሙታን አስነስቷል። ከኢየሱስ ሙታን ያስነሳ የለም። አየህ አይደለ? ስለዚህ ሙታን ማስነሳት የኢየሱስ ደረጃ ነበር። ስለዚህ ነቢዩ ይህን ነገር አላደረጉትም ነው። ግልጽ ይመስለኛል።
አመሰግናለሁ።
ቆይ አንድ ይቀራል፣ አንድ ይቀራል፣ አንድ ይቀራል። እርሱ ምንድነው ከተባለ አላህ ያናገሩበት ይቀራል። አምስት እንዲሟላ ማለት ነው። አየህ አይደለ? ቁጭ ቁጭ በማስረጃ እንደዚህ ነው የምናደርገው። አሁን ደግሞ አምስት ነው ይጨምርልህ። ከወጣልህ ሳላ ቀጥል።
ምሽከቱል መሳቢህ ላይ ነው የሚገኘው። እሺ ልክፈትላችሁ። ምሽከቱል መሳቢህ 5862 ላይ ይገኛል። ታሪኩ ምንድን ነው? የአላህ መልእክተኛ ወደ ሰማይ በተጓዙበት ጊዜ ነው። ኢስራ ወሚዕራጅ ይባላል። ይህ ጉዞ ምንድነው? ከመልአኩ ገብርኤል ጋር ወደ ሰባት ሰማያት ይጓዛል። ከዛ መልአኩ የማያልፍበት ቦታ አለና መልአኩ ይመለሳል። ከዛ በኋላ ነቢያችን ቀጥታ 50 ሶላቶችን ከአላህ ይቀበላሉ። ይህንን ሲቀበሉ መልአኩ የለም። ቀጥታ የተነጋገሩት ከማን ጋር ነው? ከጌታ አምላካቸው ጋር ነው። ሰላትን ይቀበላሉ። ቀጥታ ንግግር ያደርጋሉ። ይህን የሚናገረው ምሽከቱል መሳቢህ ነው ማለት ትችላለህ።
እሺ።
ተሟላ።
አይ፣ አመሰግናለሁ። እኔም እኮ ከመጀመሪያውኑ ነግሬ ነበር። አንተ ከሀዲስ ብዙ ማስረጃ እንደሚኖር ያው በእርግጠኝነትም አሳይተኸኛል። አንደኛ ሀዲሱ የተጻፈው በአረብኛ ነው። እኔ ደግሞ ቁርአኑ ላይ እንድሰጠኝ የፈለኩት ያው ቁርአኑን ስለተረጎማችሁት ነው። ከዛ አንብበን
አይ አለ ቆይ ምን ታደርጋለህ መሰለህ? ቆይ አንዴ ላሳይህ።
ቁርአን
ቆይ ቆይ ላሳይህ። ጎግል ላይ ግባ፣ ጎግል ላይ ግባ። ከዛ በኋላ sunnah.com፣ ሱና ያው ችግር አለበት፣ በጣም ችግር ያለበት website ነው፣ ግን ቢሆንም ተጠቀመው። ትርጉም አንዳንዴ ይቀጃብራል። ቢሆንም ግን ይሁን። አየሁ አይደለ? ይሄ ይታይካል። ሁሉም አለ። ሳሂሁል ቡኻሪ፣ ሳሂሁ ሙስሊም፣ ሱነን አቢ ዳውድ፣ ሱነን ነሳኢ፣ ትርሚዚ፣ ኢብኑ ማጃህ። አየህ አይደለ? ሁሉም መጽሐፍቶች አሉልህ። ያው ግን ትርጉሙ perfect አይደለም። እሺ ትርጉሙ perfect አይደለም። እሺ ወገናችን።
እኮ እኔ እሺ ግን ኢምራን እኔ የምልህ ማለት ነው፣ ቆይ አንዴ ይቅርታ ከረበሽኳችሁ፣ ግን ሐዲስን የምንከተለው የነብዩ የህይወት ያደረጉት ነገር ሱና ስለሆነ ያንን እንድናደርገው ነው እንጂ direct ከፈጣሪ እንደ ቁርአን የተላከልን ቃል ነው እንዴ? ግን
እሱ
እኔ እኮ የነ ኢሳ እዛ ቁርአኑ ላይ ተጽፎ የነ ሙሳም ተጽፎ ለምን የሙሐመድ አልተጻፈም? የነቢዩ ሙሐመድ ለምን ቁርአን ላይ አልተጻፈም?
ጥሩ ጥያቄ አመጣ። አሁን ይሄ ጥያቄ ራሱ
እኩል ነው ከቁርአኑ።
ቆይ እዚህ ጋር ቁምና አንድ ነገር ልንገርህ። አንተ መጽሐፍ ጻፍክ ተስፋዬ፣ መጽሐፍ ጻፍክ። መጽሐፍ ስትጽፍ ራስን ከፍ ታደርጋለህ አታደርግም?
አደርጋለሁ።
አየህ አይደለ? ቁርአን ግን ማለት ነው የሙሴ ስም ከ300 በላይ ጊዜ ተጠቅሷል ቁርአን ላይ። ግን ነብዩ የሚለው አራት ጊዜ አምስት ጊዜ ብቻ ነው ያለው። አየህ አይደለ? ቁርአን ነው የነቢያችን ስራ ቢሆን እኮ ነቢያችን ራሳቸውን ከፍ ያደርጉ ነበረ፣ ታሪካቸውን ይጽፉ ነበረ። ግን አየህ የአምላክ ቃል ስለሆነ ነብዩ የሚለው ስም ራሱ ስንት ጊዜ ነው ያለው? ወደ አራት ጊዜ እንደዛ ነገር ካልተሳሳትኩ፣ ቁጥሩን perfect አላውቀውም ረስቼዋለሁ፣ ግን ትንሽ ጊዜ ነው ያለው። ሙሴ የሚለው ግን ከ300 በላይ ጊዜ፣ 300 ጊዜ በላይ አለ። አየህ አይደለ? ይሄን ያክል ነው ማለት ነው። አሕመድ በሚል መጥቶ መሐመድ በሚል ማለት ነው። ያ ሙሐመድ ረሱሉላህ አለ፣ እንዲሁም ደግሞ አሕመድ የሚል እንደዚህ ብቻ አሉ። እሺ ወገናችን ተስፋዬ።
እሺ እኩል ነው ማለት ነው። ኢምራን ቆይ፣ ሀዲሱ የፈጣሪ ልክ ከአላህ የመጣልን ቃል ነው ሀዲሱ።
እሱን ላስረዳ፣ ሐዲስ የሚለው ነገር ላስረዳ። እሺ በደንብ አዳምጠኝ። እሺ ወገናችን፣ እሺ አንዴ ይታያል ብዬ አስባለሁ። እዚህ ጋር አንድ መጽሐፍ ልጥቀስልህ። መጽሐፉ አልዋዲሕ ፊ ሙስጠላህ አልሐዲስ፣ መጽሐፉን ይኸው በደንብ እሺ። እንደዚህ ይላል፣ ሐዲስ አለ ኩሉ ማ ኡሲረ አን ነቢይ አለ፣ ከነብዩ የተገኘ አለ። እሺ ሚን ቀውሊን ከንግግር አለ፣ አው ፊዕሊን ወይም ከተግባር፣ አው ተቅሪሪን ወይም ደግሞ ከማረጋገጥ። ምሳሌ ነብዩ እንደዚህ አሉ ሐዲስ ነው። ነብዩ እንደዚህ አደረጉ ሐዲስ ነው። ነብዩ መልካቸው እንደዚህ ነበር ሐዲስ ነው። ነብዩ ታሪካቸው ይሄ ነው ሐዲስ ነው። ሐዲስ የሚባሉት እንደዚህ ናቸው። እሺ በእስልምና okay። ስለዚህ ይሄ ነገር እንዴት ነው ከተባለ አምላክ እንደዚህ ይላል፣ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ እናንተ ሰዎች ሆይ አለ ነብዩን በመከተል ለእናንተ መልካም መከተል አለላችሁ፣ ነቢዩ ተከተሏቸው አለ። ስለዚህ እኛ ሙስሊሞች ነቢያችን እንከተላቸዋል። ለምን ሲባል ነብዩ ከራሳቸው አያደርጉም። ምንድን ነው ተመልከት፣ ምንድን ነው ነቢያችን ምን እንዳሉ እዚህ ጋር ተመልከት። ፈወላሂ ማ የኽሩጁ ሚን ፊየ ኢላ ሐቅ አሉ። በአላህ እምላለሁ በፈጣሪ እምላለሁኝ አለ ከአፌ እውነት እንጂ አይወጣም። ይህ አይደለ ማ የኽሩጁ ሚንሁ ኢላ ሐቅ አለ፣ ከአፌ እውነት እንጂ ሌላ አይወጣም። ስለዚህ ነቢያችን እውነት ነው የሚናገሩት። ነቢያቸው የተናገሩት ነገር ደግሞ አምላክ ምንድን ተከተሉት አለ። አምላክ ምንድን መን ዩጢዕ ረሱለ ፈቀድ አጣ አላህ አለ። መልእክተኛውን የሚታዘዝ አላህን ታዘዝ አለ። ስለዚህ መልእክተኛውን በመታዘዝ አላህን መታዘዝ ይቻላል ነው። Okay። ስለዚህ ሙስሊሞች እናደርጋለን ከተባለ ነብዩ ያደረጉትን ነገር በሙሉ እንተገብረዋለን። ሐዲስ እንዴት መጣ ከተባለ ደግሞ እንዴት መሰለ፣ ቁርአን ያው ታውቃለህ ሙሉ ለሙሉ የአምላክ ቃል ነው። ሐዲስ ደግሞ የመጣው እንዴት ነው? ሰሃቦች ለቀጣዩ ትውልድ ያስተምራሉ፣ ያስተላልፋሉ። ነብዩ እንደዚህ አደረጉ ያስተላልፋሉ። ገባህ? ቀጣዩ ትውልድ ደግሞ ምን ያደርጋል? ቃል በቃል ሳይጨምር ሳይቀንስ እሱም ያስተላልፋል። ገባህ አይደለ? እያለ እያለ ምታ ተጻፈ። ሲጻፍ እንዴ እንደተጻፈ ላሳይህ። ተመልከት። ምሳሌ አንድ ሐዲስ ልክፈትልህ። አንድ ሐዲስ ከዛ ይገባሃል። ምሳሌ ይህን ሐዲስ ተመልከተው። አንዴ ታብሌቱ እንዳይወድቅብኝ። እሺ ይሄን ሐዲስ ተመልከተው። ምሳሌ እዚህ ጋር ሰሂህ ሙስሊም፣ ሰሂህ ቡኻሪ ያለ ሐዲስ እንደዚህ ይላል። ቃለ ሐደሰና አሲም አለ፣ አሲም እንደነገረን ከሆነ፣ ቆይ እሺ፣ አሲም እንደነገረን ከሆነ፣ አሲም ነገረው ከማን ይዘው ከተባለ ተመልከት። አን አቢ ጀሪጅ አለ፣ እሱ ደግሞ ከአቡ ጁረይጅ ሰምቶ አለ። እሱሳ ከአጣ ሰምቶ፣ አጣ ከማን? ከእብነ አባስ። አየህ አይደለ? የሚመለሰው ወደ ማን ነው? ወደ ሰሃቦች ነው። ወደ ቀደምት ወደ ነቢዩ ባልደረባ የሚከተሉ አየህ አይደለ? የሚመለሰው። ስለዚህ ምን ተደረገ ከተባለ የነብዩ ሰሃቦች ምን አደረጉ? አስተላለፉ። ለምን ከተባለ ነቢያችን እንደዚህ አሉ፣ በሊጉ አኒ ወለው አያ አሉ። ከእኔ የምትሰሙትን ነገር እንደ አንዲት አንቀጽ እንኳን አስተላልፉ አሉ። ስለዚህ ሰሃቦች ምን አደረጉ? ከነቢያችን የሚሰሙትን ነገር በሙሉ በጽሁፍም ደረጃ በቃልም ደረጃ እያጻፉ አስተላለፉ ለሰዎቹ። ገባህ አይደለ? ከዛ በኋላ ምን ተፈጠረ? ሐዲስ መሰብሰብ ተጀመረ። ሲሰበሰብ ሊቃውንቱ ምን አደረጉ? ቃል በቃል እያደረጉ በሰነድ እገሌ እገሌ ብለው አስቀመጡ። ገባህ አይደለ? ስለዚህ ሰሒህ ተብሎ ሰሒህ ተቀምጧል። እዚህ ጋር ሰሒህ ሙስሊም የተባለ ሰሒህ ቡኻሪ ተብሎ ተቀምጧል። ደዒፍም ሐዲስ ደግሞ ሊገኝ ይችላል ማለት ነው። በአጭሩ ይሄን ይመስላል።
እሺ፣ አመሰግናለሁ። ግልጽ ሆኖልኛል። ያው ሐዲስ ላይ ነው ታምራቱ የምናገኘው ማለት ነው። የነብዩ
ቁርአን ላይም አለ። ቁርአን ላይ ደግሞ ልስጥክ። ቁርአን ላይ ልስጥክ። በቃ አሁን አይተሃል ተአምር እንደሰሩ ነብያችን። አሁን ከቁርአን ደግሞ እንስጥክ። መጀመሪያ ቁርአን ራሱ ትልቅ ተአምር ነው። ቁርአን ራሱ ትልቅ ተአምር ነው። ቁርአን ትልቅ ተአምር ነው። Okay፣ መጀመሪያ ተአምር። ሁለተኛ ተአምር ደግሞ ሳላህ ያሳይሃል። ሳላህ አለ
አለሁ።
ሱረቱል ቂያማን እስቲ አውራው ትንሽ አንተ፣ እኔ ደግሞ ትንሽ ረፍ።
የትኛውን?
ሱረቱል ቂያማ ኢንሺቃቁል ቀመር።
Okay፣ ሱረቱል ቀመር ነው።
ሱረቱል ቀመር።
ምዕራፍ yeah እሺ ልክፈትልህ። Actually ምዕራፍ 17 ሱረቱል ኢስራ ራሱ አንድ ተአምር ነው። ከሱረቱል ኢስራ ልጀምርልህ። ከሱረቱል ኢስራ ልጀምርና ኢምሩ ወዳለው እመጣልሃለሁ። እንግዲህ ተስፋዬ ሁለታችንም የምንተማመነው ነገር ምንድን ነው? Logical በሆነ way በዚያ ጊዜ ማለትም ነቢዩ በነበሩበት ጊዜ የነበረው ብቸኛው መጓጓዣ የነበረው ምንድን ነው? ወይ እግር ነው ወይ ደግሞ እንስሳት ናቸው አይደለ? እና ሁለቱ እንደሆነ እናውቃለን። በዛ ጊዜ plane የለም፣ በዛ ጊዜ ሄሊኮፕተር የለም፣ በዛ ጊዜ ባቡር የለም፣ በዛ ጊዜ መኪና የለም። ፈጣን ዛሬ የሚባሉ በጣም ፈጣን መኪናዎች ምናምን አንድም የለም። ወይ ፈረስ ነው ወይ በቅሎ ነው። ከዚህ ከሁለቱ ውጪ ምንም በሞተር የሚሰራ አንድም ነገር እንዳሌለ ሁለታችንም እንተማመናለን። ይሄ ከሆነ ከተአምራት መካከል አንዱ ልጥቀስልህ። የአላህ መልእክተኛ ከነበሩበት ከአረቢያ ምድር ወደ መስጂድ አልአቅሳ፣ ወደ ጀሩሳሌም ወደሚገኘው መስጂድ በአንድ ሌሊት ሄደዋል። በነገራችን ላይ even በመኪና እንኳን ሄዳለሁ ብትል ወደ ወር የሚያስኬድ መንገድ ነው። ወር ያህል የምትሄድበት መንገድ ነው። Check ማድረግ ትችላለህ። እሳቸው ግን በአንድ ሌሊት ሄደዋል። ከነበሩበት ከአረቢያ ምድር ወደ ጀሩሳሌም፣ which is impossible። ይኸውልህ አይደለም ጥንት ዘመን፣ አሁን እንኳን በመኪና ብትሄድ በአንድ ሌሊት አትደርስም። ፈጣን የሆነ መኪና ተጠቅመህ ብትነሳ ከአረቢያ ምድር ወደ ጀሩሳሌም በአንድ ሌሊት ልትደርስ በፍጹም አትችልም። Google Map search ማድረግ ትችላለህ። Yeah, Google Map search አድርግና በደንብ ተመልከት እሳቸው እንዴት በአንድ ሌሊት እንደሄዱ። ቁርአን ምዕራፍ 17 ቁጥር 1 ላይ እንደዚህ ይላል። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا አለ። إنه هو السميع البصير አለ። ያ ባሪያውን ከተከበረው መስጊድ አለ። የተከበረው መስጂድ ዛሬ በአረቢያ ምድር ውስጥ የሚገኘው ነው፣ መስጂድ አልሐረም የሚባል። ወደዚያ ዙሪያውን ወደ ባረክነው ወደ ሩቁ መስጊድ በሌሊት ውስጥ ያስኬደው። በሌሊት፣ ሌሊት የሚባለው እንግዲህ የሌሊቱ ክፍለ ጊዜ ነው። በአንድ ሌሊት ከመካ ወደ ጀሩሳሌም ሊጓዝ ችሏል። ጥንት ዘመን በነበረው ቴክኖሎጂ obviously የለም። ያለው ግመል ነው፣ ያለው ፈረስ ነው፣ ያለው በቅሎ ነው፣ ያለው አህያ ነው። በእነዚህ እንስሳት በፍጹም ከአረቢያ ምድር ተነስተህ ወደ ጀሩሳሌም ልትሄድ አትችልም። Map እንኳን ብንመለከት በነገራችን ላይ map እስኪ ምናልባት ሰዓት ካልገደለብኝ ላሳይ። ቆይ ምን ያህል ጊዜ ሊያስኬድ እንደሚችል አሩ ነው፣ ግን እንዴት እንደሚታይ ያን ያህል አላቅም። ያው እዚህ ጋር አረቢያ ምድር አለ፣ ከዛ ከላይ በኩል ደግሞ አለ። እስቲ map እንዴት እንደሚደረግ ካወቅኩኝ direction ኑን direction እንዳድርገው እስቲ።
ካለህበት ቦታ ካልሆነ አይቻልም።
አይቻልም እንዴ? አንድ ይቻል ነበር እኮ።
Screenshot አድርገውና አሳያል። እንዲ አያስ
ላሳየው።
ኧረ ይቻል ነበር።
በመኪና ራሱ ማለት ነው። ቆይ።
እሺ።
ወጥቶልኛል። ይታያል አይደለ?
እስኪ።
ይኸው እንትና በእግር 27 ቀን ነው። ይታያል አይደለ? 27 ቀን ከየት ከመዲና ወደ ኢየሩሳሌም ማለት ወይም ደግሞ ወደ ቁድስ ይታያል አይደለ? መንገዶቹ አየሁ አይደለ? ስንት ቀን የሚፈጀው ይታያል እዚህ ጋር 27 ቀን በመኪና ወደ አንድ ቀን ማለት ነው። 1000 ኪሎ ሜትር ነው። በባስ ደግሞ ባስ አይሰራም። ያው እዚህ ጋር 27 ቀን ነው የሚፈጀው። ቀጥሉ።
ሱራ 17 1 ላይ ነው ይሄ ያለው። አሁን check
አዎ፣ አንድ ላይ ነው ያለው። ግን እሳቸው በሌሊቱ ክፍለ ጊዜ እንደሄዱ ይናገራል። በሌሊቱ ክፍለ ጊዜ እንደሄዱ ይናገራል እና which is very impossible የሆነ ነገር ነው በዛ ጊዜ በነበረው ቴክኖሎጂ ብትመለከት። ለማንኛውም አንድ ይሄ ነው። ሁለተኛው ግን የጨረቃ ላሳይ። ጨረቃ እንደከፈሉ የሚያሳየውን ምዕራፍ 35 ላይ ይመስለኛል። ምዕራፍ 65፣ እሺ፣ ሱረቱ ቀመር ስንት ነበረ? 54፣ sorry፣ ምን ሆንኩኝ? 54። የትንሣኤ ቀን ተቃረበች፣ ጨረቃም ተገመሰ ይላል። እንግዲህ ጨረቃ ማን እንደገመሰው የምናይ ይሆናል። ተአምርንም ቢያዩ አለ።
ትንቢት ነው ወይስ ምንድን ነው? ቆይ ቆይ፣ ያው ነው ቁጥር 1 ያው ነው።
ምዕራፍ 54።
የትንሣኤ ቀን
ተቃረበች። ሰዓቲቱ
ወደፊቷን የቅያማ ቀን ነው አይደል?
እንደዛ አይደለም። የትንሣኤ ቀን ተቃረበች። እኛ ሙስሊሞች እናምናለን። የነቢዩ መምጣት የትንሣኤ መቃረብ ምልክት ነው።
የእሳቸው የነቢዩ መነሳት እንኳን ትንሣኤ እንደመጣች እንደተቃረበች የሚያሳይ አንድ ምልክት ነው።
ነቢይ የሆኑበት የትንሣኤ ቀን ነው እንዴ? እንትን ላይ
እንደዛ ያልኩ አይደለም። እንደዛ ያልኩ በፍጹም አይደለም። ሰዓቲቱ የትንሣኤ ቀን ተቃረበች ይላል። ምንድነው የሰዓቲቱ ትንሣኤ እንደተቃረበች እየተናገረ፣ ትንሣኤ ደረሰች አይደለም፣ ተቃረበች ነው እያለ ያለው። እሺ፣ ቅርብ ናት፣ ሩቅ አይደለችም እያለ ነው። ይሄ ደግሞ የነቢዩ ትምህርት ነው። ነቢዩ ሲመጡ ራሱ 54:1 ነቢዩ ሲመጡ ከሚያስጠነቅቁት ነገራቶች መካከል አንዱ እንደውም ትንሣኤ ተቃረበች ነው።
ሀምሳ አራት አንድ ነው። Check
ሰዎች ሆይ ትንሣኤ ተቃረበች እያሉ ምን ያደርጉ ነበረ? ሰው awareness ይሰጡ ነበረ። ስለዚህ ተቃረበች ነው እያለ ያለው እንጂ ትንሣኤ ዛሬ ናት እያለ አይደለም። ተቃረበች ማለት ቅርብ ናት ነው፣ ብዙም ሩቅ አይደለችም ነው እያለ ያለው። መቃረቧን እየነገረን ነው እንጂ ዛሬ ትንሣኤ ናት የሚል ነገር እየተናገረ አይደለም። ግን ትንሣኤ ተቃርባለች። ይሄ ደግሞ የነቢዩ ትምህርት ነው። እሳቸው ይህን አስተምረዋል። ጨረቃም ተገመሰ ይላል። ጨረቃ ተከፈለ። ይሄ ታሪክ ስለምንድን ነው ካልከኝ ጥንት ዘመን ካፊሮች ተአምርን ጠየቁ። ተአምርንም ቢያዩ አለ ከእምነት ይዞራሉ፣ ይህ ዘውታሪ ድግምት ነውም ይላሉ አለ። አስተባበሉ፣ ዝንባሌዎቻቸውንም ተከተሉ። ነገርም ሁሉ ወሰን አለው ረጊ ነው አለ። ስለዚህ የአላህ መልእክተኛ ጨረቃን ሲገምሱ፣ ተገመሰ ሲባል እንግዲህ ተከፈለ ነው። በነገራችን ላይ ጨረቃን በከፈሉበት ጊዜ ተአምርን ሲያዩ ከእምነት ይዞራሉ፣ ይህ ዘውታሪ ድግምት ነው አሉ። ሰዎቹ ተአምር ከጠየቁ በኋላ ጨረቃ ሲገመስላቸው ይሄ ድግምት ነው አስተባበሉ፣ ዝንባሌዎቻቸውን ተከተሉ፣ ነገርም ሁሉ ረጊ ነው ብሎ ጌታ አምላካችን ሲናገር እናያለን። ጨረቃን የገመሱት obviously የአላህ መልእክተኛ ናቸው። ከተገመሰ በኋላ ካፊሮች ደግሞ ይሄ ድግምት እንጂ የተከሰተ ነገር አይደለም ብለው እንደካዱ ይናገራል ቁርአን።
እሺ፣ አመሰግናለሁ። በቃ የነቢዩ ታሪክ ማነው miracle ቁርአን ላይ 17:1 እና 54:1 ላይ ብለኛል። በቃ check አደርገዋለሁ በኋላ ከላይም ወደ ታችም አድርጌ contextually የአንድ ቀን ታምሩንም ጨረቃ ሌላም ካለ ጨምርልኝና check አደርግ፣ ችግር የለውም።
አንድ ልጨምርልህ፣ አንድ ልጨምርልህ፣ ቆይ። ለምሳሌ አሁን ወደፊት የሚፈጠረውን የሚያውቀው አምላክ እንጂ ሌላ ሰው ሊያውቅ ይችላል?
እ?
ወደፊት ምን እንደሚፈጠር አምላክ እንጂ ሌላ ሰው ሊያውቅ ይችላል?
አይችልም።
እሺ፣ ቁርአን ላይ ደግሞ የወደፊቱን ጭምር ሲናገር እናያለን። ለምሳሌ ታሪክ ላይ አንድ የተማርነው ነገር ምንድነው? ተስፋዬ፣ የ Persian እና የ Roman Empire ጦርነት ታውቃለህ? ዘጠነኛ ክፍል ይመስለኛል history መጽሐፍ ላይ የተማርነው ጦርነቱን። Persian Empire እና የሮም Empire ጦርነት ነበራቸው። አሁን እዚሁ ያለ search ማድረግ ትችላለህ። እና የፔርሺያ እና የሮም ጦርነት ለ600 ዓመታት የዘለቀ በጣም ከባድ ጦርነት ነበረ እና ነቢያችን ከመነሳታቸው አስቀድሞ የሆነ ጦርነት ነበረ። በነገራችን ላይ አሊፍ ላም ሚም ይላል ምዕራፍ 30 ቁጥር 1 ላይ ሮም ተሸነፈች አለ። እንግዲህ ይሄ ተሸነፈች ማለት past ነው፣ ያለፈ ታሪክ ነው አይደለ? ያለፈ ታሪክ ነው እየተናገረን ያለው። ሮም ተሸነፈች፣ obviously ተሸነፈች። ግን አለ በጣም ቅርብ በሆነችው ምድር እነርሱም ከመሸነፋቸው በኋላ በእርግጥ ያሸንፋሉ አለ። So ይሄ ቁርአን የወረደው ሮም በተሸነፈችበት ጊዜ ነው። ሮም ተሸነፈች አለ። ሮም ተሸነፈች፣ Roman Empire። ነገር ግን በጣም ቅርብ በሆነችው ምድር እነርሱም ከመሸነፋቸው በኋላ በእርግጥም ያሸንፋሉ አለ። እንግዲህ የሮም empire የተዳከመ empire ነበረ። ነገር ግን ከመሸነፋቸው በኋላ እነርሱም በእርግጥ ያሸንፋሉ በጣም ቅርብ በሆነችው ምድር እንዳለው ቁርአን ከ9 ዓመታት በኋላ ድጋሚ ወደ ጦርነት ገቡ። ከ9 ዓመታት በኋላ ይሄ አንቀጽ ከወረደ በኋላ እንግዲህ ድጋሚ ወደ ጦርነት ገቡና እንደተባለውም የሮም empire Persian empire ኦችን እንዳሸነፈ አይደለም ቁርአን ታሪክም ያረጋግጣል ነው እና እሱን check ማድረግ ትችላለህ።